ብሩኬ ትኬት ቆርጧል። ሰላም ሰላም፣ ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ፈጣሪ ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ዛሬ ልነግራችሁ ወይም ደግሞ ለማውራት የመጣው አጭር መልእክት ላስተላልፍላችሁ ነው። ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ። ወዳችኋለሁ። ወደ የመጣውበት መልእክት ሲገባ ግን ብሩኬ በጣም ነው አናደደኝ፣ እውነት ስነግራችሁ ማለት ነው። የእሱን ትኬት አሁን እንትን ተንበለለ አስቀምጥላችኋለሁ ማለት ነው። በጣም ነው አስጠላኝ፣ በጣም ነው አናደደኝ። እኔ ራሴ አውርቻለሁ ማለት ነው። ብሩኬ አይሆንም ነው አለኝ። አንድ ነገር ደግሞ ልነግራችሁ የምፈልገው ነገር ቢኖር ብሩኬ እዚህ ሀገር ሊኖር አይደለም የሚመጣ፣ እውነት ልንገራችሁ ከሆነ ማለት ነው። Maybe 15 ቀን ሊቆይ ይችላል። ከዛ በላይ ግን እዚህ አገር ሊቆይ አይደለም የሚመጣ። ነገሩን አለ አይደለም ሞቅ ለማድረግ ነው። አለመመለስ ይችላሉ ያለበት ቃላቶች ውሸት መሆኑን ልነግራችሁ ነው የመጣሁት። እውነቴን ነው የምላችሁ። እና ለምንድን ነው እንደዚህ ዱባይ ማምጣት እንደዚህ ጉጉት የፈጠረብኝ ምናምን ብዬ አውርቻለሁ። እና ሊያው መጣ ይቃዋል ብዬ ነግራችኋለሁ። ከዚህ በፊትም እዚህ ዱባይ ላይ ከዚህ ወደ ኢትዮጵያ ሊያስገባ የመጣባት እቃዎች አሉ ማለት እዛ ሱቅ ሊከፍት ነው። ሱቁ ደግሞ የስልክ ምናምን ነው። የስልክና ይሄ ዋይፋ ምናምን አለ አይደለ? እሱን ነው። ከዛ ልጅ ከዚህ ልጭኖ ነው ፈልጎ እሱን አይቶ ሳይጨርስ ነው የሀይሚ ጉዳይ ሆኖበት ወደ ኢትዮጵያ የተመለሰ። ወደኋላ ብላችሁ ቪዲዮን ካያችሁ ብዙ ጊዜ ተናግራለሁ ማለት ነው። እንግዲህ ዛሬ እሄዳለሁ ያሉ ነገር አልሰረስም ወይም ደግሞ አልተወም። ሀይሚዬን በጣም እያስከፋት ነው አለ። በአሁኑ ስታይት ግን ማለት እሷም እሺ ብላ ፈቅዳለታለች። ምክንያቱ አይቆይም ይመለሳል ማለት ነው እንጂ እዚህ ሀገር መጥቶ እዚህ ለማቅረት ወይም ደግሞ አለመመለስ ቢመጣ ኖሮ ሀይሚ ብሩክን እንደማታውራ እርግጠኛ ሆናችሁ ማመን አለባችሁ። ምክንያቱ ብሩኬ አላንተ ህይወቴ ባዶ ነው፣ ጥሌ እንድትሄድ አልፈልግም ብላ እግሩ ላይ ሁላ ወርቃለች እና እሱ ነገር እምቢ እያላት አሁን ደግሞ ሄዳለሁ ብሎ የነገራት እሺ ብላ አትቀበልም። ለእኛን ዋልተነገረ እንጂ ሀይሚዬ ሰምታለች ማለት ነው። እዚህ ደርሶ እንደምመለስ ነግሯታል ማለት ነው። ለሙሽዬ ደግሞ ለእናቱ ዛሬ ሂጄ ልናገር እያለ ነው ማለት ነው። እንግዲህ ይሄን ይመስላል ማለት ነው። ብሩኬ አሁን ወደ ቡታጅራ ሄዳሉ ነው እያለ ያለውት። እስኮ ይሄድ ችግር የለም፣ እናቱም ጋር ባመካከረው ወይም ደግሞ ተነጋግሮበት የሚያደርጉ ነገር ቀላል ነው። እኔ እንጃ እናትየው ምን እንደምትመክረው ደግሞ እናያለን። እሱ ወጪ የሆነ ወይም ደግሞ የከሰረበት እግዚአብሔርን ነው የምላችሁ። አሁን ተንበላላ አስቀምጥላችሁ ትኬት እና ትኬት ብቻ ነው፣ ቪዛ የለም፣ ID የለም ምናምን ምንም ወጪ ያላወጣም ምንም ማለት የቲኬት ብቻና ብቻ ነው ብሩኬ ሊከስር የሚችሉ። እሱን ደግሞ እኔና ቢኒያም፣ ወይኔ ስሙን ጠራሁት፣ ስሙን ልጁ ስሙን ጠራሁት እናንተ ማለት እንዳይናደድብኝ እንጂ ችግር የለም። እና ከልጁ ጋር አውርቻለሁ እና ችግር የለም እኮ፣ እሱ ግን ወደ ኋላ እያለ አይደለም፣ ቀድሞ እመጣለሁ ስላለ እኛንም አውርተናል። እመጣለሁ ነው የሚለው እንጂ እቀራለሁ ምንም የሚለውን ቃላቶች አልተፈጠሩም። እሱ ልብ ላይ ለምን እንደሆነ አላቅም ብሎ ነው ይመለስልኝ። ጎደኛው ነው እንደዚህ ያለኝ ማለት ነው። እና ጎደኛውና አውሮቼ የነበረ ትላንትና ምን አለ ምናምን ብዬ ስነግሩ አይ እመጣለሁ ነው አለኝ እንጂ እቀራለሁ ምናምን የሚለው ነገር ከሱ አፍ አልሰማሁትም እኮ አለኝና ብሩክ እውነቴን ነው የምላችሁ፣ እግዚአብሔርን ነው የምላችሁ። እኔ 7 ዓመቴን ነው ዱባይ ውስጥ የኖርኩትም እየሰራሁት ያለሁት። 7 ዓመት ኢትዮጵያ ምን ያህል እንደሆነች አላየኋትም። እውነቴን ነው የምላችሁ እና ለ7 ዓመት ነው ዱባይ እየኖርኩ ያለሁት ማለት ነው። እና ዱባይ አሁን ትልቅ ሰው ወይም ትልቅ ሀገር አለ አይደለም፣ ቶሎ ብለሽ የምታድጌ ቶሎ ብለሽ የምትቀየረው ሊመስለው ይችላል። ብሩኬ እንዴት እንዳሰበ አዶ ነው። እውነቴን ነው የምላችሁ ማለት ቶሎ የምትቀየርበት አገር አይደለችም። ቶሎ የምታድግበት አገር አይደለችም።
የዕለት የዕለት ግን እንደፈለግ ትኖራለህ አሁን ዱባይ ውስጥ ማለት ነው። ነገር ግን ራሴን ችዬ ለነገ ይሄን አደርጋለሁ፣ ለነገ ይሄን ህይወትን ይቀይራለሁ ማለት በጣም ከባድ ነው ዱባይ ውስጥ ማለት ነው። እውነቴን ነው የምላችሁ። ቤት ኪራይ ራሱ እንጃ ራስ ነው የሚያዞረው። እውነቴን ነው የምላችሁ እና በጣም ከባድ ነው። ለምን እንደዚህ እንደሚሆነው አላውቅም። አሜሪካ አስመስል ማርያም በጣም ነው የተናደድኩት። አሜሪካ አስመስል እኮ አሜሪካ okay በ1 አመት ውስጥ በ2 አመት ውስጥ እኮ ይቀየራሉ አሜሪካ ውስጥ ማለት ነው። ሄዶ ማለት አላማውን ያሳካል 100% የሚነግራችሁ ማለት ነው። እዚህ ዱባይ ላይ ግን 10 አመት 20 አመት ብትቆይ ማለት ነው ምንም ማለት ህይወትን አትቀይረውም። ምክንያቱም አለ አይደለ በተለይ ለወንዶች ደግሞ አዛ ነው። አዛ ዱባይ ውስጥ መኖር ለወንዶች አዛ ነው ከምላችሁ በላይ። እንዴት ብላችሁ ብጠይቁኝ ማለት ነው ስራ የለም። አንደኛ የወንዶች ስራ maybe ሹፍርና እስከ 3000 ድራም ይከፈላል። እስከ 3000 እስከ 2000 ለሹፍርና ማለት ነው። እሱ ራሱ ከተማ ውስጥ ሳይሆን ገጠር ላይ ወጥቶ ይሄ እንትኖቹ የሚጠብቁ ነገሮች ላይ ነው ይሄ ነገር የሚያገኝ የሚችለው እና company ዎች ምናምን ነው። Company ደግሞ ማለት ነው ከ1500 በላይ አይከፍልለትም። የፈለግሽ ስራ ስሪ እና ብሩኬ እንዴት እንደሚያስበው I don't know እና እንጃ። እዚህ ላይ ቋንቋ አልለመደም፣ ብዙ ነገር አልለመደም ብሩኬ። እንዴት እዚህ ይኖራለሁ ምናምን ማለት እዚህ ይቀራለሁ የሚለው ነገር 100% ብነግራችሁ ምንድን ነው ውሸት ነው። ብሩኬ እዚህ የሚመለሰው አይቶ ወይም ደግሞ ምጫ ነው። እዛም እዛም ሄዶ በስንት ተገዝቶ እዛ በስንት ይሸጣል፣ እዚህ በስንት አስጭኜ ነው እዛ በስንት የሚሸጠው እያለ ይሄን ነገሮች ሳይጨርስ ስለተመለሰ ያልጨረስኩም ነገር አለ መለሳለሁ ብሎ ነበር የመጣ ኢትዮጵያ የሄደበት ቀን ራሱ ማለት ነው። የመጀመሪያ ቪዲዮ ከዚህ ተመልሶ መጀመሪያ ቪዲዮ የሰራበት ቀን ቪዲዮ ላይ ገብታችሁ ማለት ትችላላችሁ። እና ይመለሳለሁ ያልጨረስኩት የሄድኩበት ነገር ያልጨረስኩት ነገር ስላለ መመለሴ አይቀርም ነው አለ እንጂ እዛ መኖር ወይም ደግሞ እዚህ እኖራለሁ ያለ ነገር የለም። አሁንም ቢሆን maybe ነው አለ እንጂ አዎ ቀራለሁ አላልም። ለሀይሚዬ ደግሞ ሁሉም ነገር ስለ አስረዳት ነው። ዛሬ ራሱ በመሄዱ ለአንድ ሳምንት ለ2 ሳምንቱ አዛዝኖት ነው እንጂ እዚህ የሚቀር አይደለም ለማለት ፈልጋለሁ። ትኬት ደግሞ በእርግጥ ትኬት መምጫ ብቻ ነው እንጂ መሄጃም መመለሳም አይደለም። የተቆረጠለት ልጁ ልኮልኛል እኔ ማለት ነው። ማለት ቅድም ስሙን የጠራው ጓደኛው ልኮልኛል ማለት ነው። ትኬት ራሱ ከዚህ ነው እየተላከለት ለብሩኬ ማለት ነው። እና እንደዛ ነው እላችኋለሁ ቤተሰቦቼ። ብሩኬ እዚህ ሲቀጥል ማለት ነው ሲቀጥል ማርያምን ነው የምላችሁና እዚህ ላይ እዚህ ዱባይ ውስጥ የሚፈቀድለት 15 እና እስከ 15 እና እስከ ወር ድረስ ነው። ቪዛ ኢቃማ ይጠየቃል፣ ID ማለት ነው። ትላንትና ቪዲዮ ላይ ለጥፌላችሁ ነበር። ያቺ ነገር ማለት ነው ካልኖረ ይያዛል። ከአንድ ወር በኋላ ከ15 ቀን በኋላ ይሄ ነገር ካለፈ አሁን እሱ በሚመጣ ምንድነው ለማዝናናት ብሎ ነው እዚህ የሚመጣ። ትኬቱ ላይም እንደዛው ነው። ለመዝናናት ነው እንጂ ለመኖር ግዴታ ግዴታ ቪዛ ተሰርቶለት ነው መላክለት። ቪዛ ደግሞ አልተሰራለትም። ምንም ቪዛ የለውም። ያለው ምንድነው ትኬትና ትኬት ብቻ ነው። ይሄ ነው የምላችሁ ቤተሰቦቼ። ብሩኬ እንግዲህ ካልመጣው ዱባይ ብለዋል። ይምጣ እስቲ። እኛም ደግሞ እዚያ እናስቀምጠው። እውነቴን ነው የምላችሁ ማለት የሀይሚ ሁኔታ አይተን እና አናስቀምጠውም ብዬ አስባለሁ። ይምጣና እውነቴን ነው የምላችሁ ማየት የፈለገው ነገር አይቶ እንደምመለስ እርግጠኛ ነኝ። እናንተም ደግሞ አትፍሩ፣ ሀይሚ ጎን እንድትሆኑ ፈልጋለሁ። ሀይሚዬን አይዞሽ እንድትሉኝ ፈልጋለሁ። ማርያምን በጣም አንጀቴን ነው የበላችኝ። እናንተ እኔ እንጃ በስላሴ ስም ፊቷ ሁሉ ጭር ብሏል። ሌላ ሰው መስላለች ልጅቷ፣ ሌላ ሰው ነው ሆነች። ማርያምን ሀይሚዬ በስመ አብ ወልድ መንፈስ በጣም ከባድ ነው ያለፈ ወይም ደግሞ ከዚህ በፊት ያስጨንቃት ወይም ሲያሰቃያት የነበረ ነገሮችን እፎ ብላ ደህና እንቅልፍ ሳተኛ ብሩኬ ደግሞ ይሄን ጨመረላት። በጣም ከባድ ነው። ማርያምን ማለት የእሷ ቦታ ሆናችሁ ስታስቡ በጣም ከባድ ነው። በጣም ነው የሚከብደው። ማርያምን ነው የምላችሁና ፈጣሪ ካሷ ጋር ይሁን የምላቸው። እኔ በጣም አንጀቴን ነው በላችሁ። ብሩኬ እንግዲህ እዚህ መጥቶ የሚቆይ አይመስለኝም። ሳምንት አልፎ ሳምንት ቆይ ይቀረኛል የሚለው ግን ውሸት ነው። ሳምንት አይሆንም የሚቀረው እና ሀይሚዬ ፈጣሪ እርዳሽ እልሻለሁ። ሲያት ማርያምን እምባ ነው የሚመጣብኝ፣ እምባ ይመጣብኛል ሀይሚዬ ማለት ነው። ብሩኬ እንግዲህ ለስንት ቀን እንደሚቆዩ አይታወቅም እንጂ ይመለሳል። ይመጣና እዚህ ይመጣና ዱባይ ይመጣና ይመለሳል ማለት ነው። አትጨናነቁ ቤተሰቦቹ፣ ብዙ ልጆች የምታልቅሱ የምትጨነቁ አላችሁና አትጨናነቁ ለማለት ፈልጋለሁ። ምክንያቱ የምቆዩ ወይም ደግሞ እዚህ ለመኖር አይደለም የሚመጣ፣ ውሸቱን ነው። እና ሲቀጥል ደግሞ እስቲ እናትዮ ጋር ምን ተነጋግሮ ምን እንደሚመጣ ደግሞ እናያለን። Maybe እናትዮ ልጅቷን ጥላ አትሄድ ብላ ልትከልክል ትችላለች። ለነገሩ እናትየው እኔ እንጃ የምትከልክለው አይመስለኝም። ምክንያቱ ከዚህ በፊትም ወዲያው ደውሎ ነግሯት ሂድ ብላ ፈቅዳለታለች እና አሁንም የምትፈቅድ ይመስለኛል ለሱ። ማለት መቼም እናት ለልጁ ነው የምትራረው። ግን እንደ ሰው ካሰቡ ማለት ነው የፈለገ ነገር ይቅርብና እሷን ጥላ አትሂድ ብሎ ቢያስቀሩ ደስ ይለኛል። እኔም ማለት ለአንድ ቀንም ለእንኳን ለ15 ቀን ታውና ለአንድ ቀንም ነገሮች ከባድ ነው ማለት እሷ ተመልሶ አይመጣም ብላ ልታስብ ትችላለች፣ ልትጨነቅ ትችላለች፣ ተስፋ ልትቆርጥ ትችላለች። ታውቃላችሁ ብሩኬ ስለማይወደኝ ነው ጥሎኝ ሄደ ልትል ትችላለች። ውስጧ እኮ አሁን ራሱ ስንት ነገር ይሰማታል መሰላችሁ። ማለት ሴት ስትሆኑ ሀይሚ ቦታ ከሆናችሁ ብዙ ነገር ታስባላችሁ ታውቃላችሁ። እና እኛ ደግሞ በትንሽ ነገር ነው ልባችን ስብር የምለው ሴቶች በተለይ እና እንደዛ ነው። ብሩኬ ግን እሱ ላይ የምናየው action ሁሉም ነገር እንደምወዳት ወይም ደግሞ ከእሷ መለየት እንደማይፈልግ ነው። ሀሰንም ደግሞ ከነሱ ጎን እንድትሆን ፈልጋለሁ፣ ከነሱ ጎን እንዳትርቀው ሀይሚን ለአንተ አደራ ሰጥቼ ነው የሚሄደው። ሀይሚን ከሁሉም ጋር ተግባብታ እንድትቆይ እኔ እስኪመጣ ድረስ እያለ ነበረ። So እዚህ የመኖር እቅዱ ሳይሆን ለመመለስ እቅድ ያለው ሰው ነው። ሲያወራ ራሱ ያስታውቅበታል። ነገር ግን ለእኛ ለምን መደበቅ እንደሚያስፈልገው I don't know። እና ቤተሰቦቼ እንደዛ ነው ምላችሁ። ማለት እንደዚህ አንድ ላይ ሆኖ ማየታችን ራሱ በጣም ትልቅ ነገር ነው። በነገራችን ላይ በነበረበት ጊዜ ላይ ስናስበውና አሁን ስናየው አንድ አይደሉም። ስለዚህ እኔ እንጃ ፍቅር ደግሞ ታውቃላችሁ ብዙ ዋጋ ያስከፍላል። በዚህ ሰዓት በተለይ የምንወድ ሰው ማግኘት ማለት በጣም ከባድ ነው። ይሄን ይመስላል። ብሩኬ እንግዲህ ዱባይ ልመጣ ነው።